በቅርቡ በጠቅላይ ሚኒስትር አብይ አህመድ የተመረቀው ይርጋለም የተቀናጀ የግብርና ኢንዱስትሪ ፓርክ ውስጥ የሚገኙ አምራቾች የውጭ ገበያን መሰረት ያደረገ ምርት ማምረት መጀመራቸውን ገለጹም። የሲዳማ ክልል የኢንዱስትሪ ፓርኮች ልማት ኮርፖሬሽን በበኩሉ አምራቾቹ የግብአት እጥረት እንዳይገጥማቸው የአርሶ አደሩ ምርታማነት የማሳደግ ስራ እየተሰራ መሆኑን ገልጿል። ሞላ አለማየሁ ዝርዝር አለው።
በቅርቡ ተመርቆ ወደ ስራ የገባው የይርጋለም የተቀናጀ የግብርና ኢንዱስትሪ ፓርክ ውስጥ ካሉት ድርጅቶች አንዱ ሄብሮን ቡና ነው። በኢትዮጵያ ቡናን ከእርሻ እስከ መጨረሻ የሚጠጣ ስኒ ለማቅረብ የሚሰራው ድርጅቱ አውሮፓ ላይ የነበረውን የስራ ልምድ ይዞ ወደ ሀገር ውስጥ የመጣ ነው። 80% ወጪ ንግድ ላይ ትኩረት ያደረገ መሆኑን ስራ አስኪያጁ ዳንኤል ኢሉ ይገልጻሉ።
ኢትዮጵያ ይሄንን ሁላ ሰርታ ስትጨርስ የምትልከው በጥሬ ስለሆነ ከአንድ የቡና cycle ውስጥ በጣም አነስተኛ እጁን ነው ጥቅም እዚህ የሚቀረው፣ value ኢትዮጵያ ውስጥ የሚቀረው ማለት ነው። እኛ ይሄንን introduce በማድረጋችን ይሄ አንድ ቡና ኢትዮጵያ ውስጥ የሚያሳልፈውን value ጨመር አድርገን እስከ መጨረሻው እስከ cup ድረስ ለማድረስ ስለሆነ የምንሰራው፣ ከዚህ የተነሳ ማንም ቡናው የኢትዮጵያ ቡና ወደ ውጭ ሲወጣ ለመጠጣት ብቻ ነው የሚወጣው። ስለዚህ ሙሉ እሴት ሰንሰለቱ ኢትዮጵያ ውስጥ አለቀ ማለት ሲሆን፣ እንዲህ ከሆነ ደግሞ ሙሉ ጥቅሞቹ ኢትዮጵያ ውስጥ እንዲቀሩ ለማድረግ ያስችለናል ማለት ነው። ጥረታችን በተቻለ መጠን ከኢትዮጵያ ቡና በሲኒ ለመጠጣት ብቻ እንዲወጣ ለማድረግ ነው። ይሄ ደግሞ ሀገር ውስጥ ያለውን value addition ን በደንብ ስለሚያሰፋው እያንዳንዱ አካል ተጠቃሚ እየሆነ ይሄዳል ማለት ነው።
በኢንዱስትሪ ፓርክ ውስጥ ከሚሰሩ ሌላኛው ጆጆ ወተት ሲሆን አካባቢው ለወተት ምርት ያለውን ምቹነት ተገንዝቦ በዚህ ዘርፍ የተሰማራ መሆኑ ተገልጿል። በኢትዮጵያ 9 ዓመት ልምድ ያለው ስራ አስኪያጁ ሚስተር ጆን ስኖው የግብዓት ችግር ፋብሪካው እንዳይገጥመው ከአርሶ አደሮች ጋር በቅርበት እየሰሩ መሆኑን ይናገራሉ።
30,000 liter per day. We have the capacity.
ፋብሪካው በቀን 30 ሺህ ሊትር የማምረት አቅም አለው። ሆኖም ስራ ስንጀምር ያገኘነው የወተት አቅርቦት 850 ሊትር ብቻ ነው። የግብዓት አቅርቦት ከዚሁ አካባቢ ብቻ ስለሆነ ከዩኒየኖችና አርሶ አደሮች ጋር የወተት አቅርቦቱን ለማሳደግ እየሰራን ነው። በዚህም የአቅርቦት መሻሻሎች አሉ።
አጠቃላይ 11 ሼዶች ያሉት ይርጋለም የተቀናጀ የግብርና ኢንዱስትሪ ፓርክ አራት ሼዶች ውስጥ የሚገኙ አምራቾች ወደ ማምረት መሸጋገራቸው ተገልጿል። የሲዳማ ኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ አቶ ብሩ ወልዴ በአምራችና አርሶ አደሮች የስራ መነሳሳት ፈጥሯል ብለዋል።
ቀድሞ ወደ ስራ የገቡ ኤክስፖርታቸውን የበለጠ ለማሳደግ እየሰሩ ነው የሚገኙት። ሰንቫዶ የሚባሉ የአቮካዶ oil 17 ጊዜ ዙር ኤክስፖርት አድርጓል። እሱ የበለጠ ለመስራት ፕሮጀክቱን የተሻለ እንደገና የማሻሻል ስራ ላይ ነው ያለው። ቅርብ ጊዜ ደግሞ ወደ ስራ የሚገባው እነ ሄብሮን የ coffee capsule የሚያመርቱ company ዎች commissioning ጨርሶ አሁን ኤክስፖርታቸውን ለመጀመር ሁሉንም ዝግጅት ጨርሰዋል። እነዚህ ከአርሶ አደሩ ጋር ያለውን የስራ ባለሙያን የማሰልጠን ስራ ላይ ነው ትኩረት ሰጥቶ እየሰሩ ያሉት። በጣም መነሳሳት ፈጥሯል። በጠቅላይ ሚኒስትሩ እውቅና ተሰጥቶ እንዲበረታቱ encourage መደረጋቸው የበለጠ እንዲሰሩ አድርጓቸዋል። እንደዚሁም ዶሊ ወይም ጆጆ የሚባለው የወተት process የሚያደርገውም company እንደዚሁም ሁሉንም ነገር ጨርሶ አሁን ወደ ገበያ በሰፊው ለመግባት ቅድመ ዝግጅት ጨርሷል። የማር company አለ። ማር አምና ጀምሮ ነው እያመረተ ያለው። ይሄ company በሰፊው ገበያ ላይ ለመስራት እየሰራ ነው የሚገኘው።
የግብርና ኢንዱስትሪ ፓርክ የግብዓት አቅርቦት ሰፊ ስራ የሚጠይቅ ነው የሚሉት አቶ ብሩ ለፓርኩ ግብዓት የሚሆኑ ስራዎች ከአርሶ አደሮች ጋር እየተሰራ መሆኑን ገልጸዋል።
ሎካ አባያ ላይ እየለማ ያለ ትልቅ እርሻ አለ። 5000 ሄክታር ላይ በመስኖ የሚለማ አለ። እዛ ላይ የተተከሉ በርካታ ዛፎች አሉ፣ ችግኞች አሉ። የፍራፍሬን ነው የሚያወራልክ። እነዚህ ለእኛ ትልቅ ተስፋ ነው የሚሆኑት። አንደኛ አካባቢውን ከመቀየር አንጻር የሚኖረው ከ climate change ጋር የሚኖረው አስተዋጽኦ፣ ሁለተኛ ደግሞ ከምግብ ራስን ከመቻል፣ ሶስተኛው ደግሞ ለኢንዱስትሪ አቅርበ ገቢን ከማስገኘት አንጻር የሚኖረው ተስፋ በጣም ትልቅ ነው። ከዚህ አንዱ ነው። ሁለተኛ የወተትን መጠን ከማሳደግ አንጻር የከብት ዝርያ መቀየር፣ ይሄ ቀድሞ የነበሩትን የተሻለ ዝርያዎችን በመቀየር መኖ ማሳደግ፣ እነዚህ ላይ የተሰሩ ያሉ፣ እንደዚሁም ደግሞ የሕክምናን የከብት veterinary service ኡን ከማስተካከል እየተሰሩ ያሉት ተስፋ ሰጪ ናቸው።
ባለሀብቶች በፓርኩ ለመሰማራት ጥያቄ እያቀረቡ መሆኑንና በቀጣይም ሙሉ ሼዶችን ወደ ስራ ለማስገባት እየተሰራ መሆኑ ተገልጿል።
በባሌና ምዕራብ አርሲ ጥብቅ ደኖች ሲተገበር በቆየው የበካይ ጋዞች ቅነሳና የደን ጭፍጨፋን መቀነስ ፕሮጀክት ወይም REDD Plus አማካኝነት በተሸጠው የካርበን ንግድ ከ149 ሚሊዮን ብር በላይ ገቢ መገኘቱ ተገለጸ። በካርበን ንግድ ሽያጩ የተገኘውን ውጤት በተፈጥሮ ሀብት ልማት ለተሰማሩ ማህበራትና ሌሎች ለሚመለከታቸው ባለድርሻ አካላት ይፋ የማድረጊያ ውይይት በባሌ ሮቤ ተካሂዷል። በመድረኩ ላይ የተገኙት የኦሮሚያ ደንና ዱር እንስሳት ልማት ኢንተርፕራይዝ ዋና ዳይሬክተር አቶ አራርሳ ረጋሳ ለኢትዮጵያ ዜና አገልግሎት እንደገለጹት ኢንተርፕራይዙ ለዘላቂ የተፈጥሮ ሀብት ጥበቃና የሕዝቡ ተጠቃሚነት እንዲረጋገጥ በትኩረት እየሰራ ይገኛል።
ያለውን ደን መጠበቅ፣ ከምንጠራ የደን ሽፋኑን ከመቀነስ መጠበቅ፣ ተጨማሪ ደግሞ ደን በመጨመር አጠቃላይ እንግዲህ የደኑን ሽፋን በመጨመር የሚገኘውን ትርፍ ወደ carbon dioxide equivalent የሚባለው ምን ያህል ደኑ ቢመነጠር ምን ያህል የተቃጠለ አየር ወይም ደግሞ የካርቦን ዳይኦክሳይድ የሚባለው ወደ አየር ይለቀቅ ነበረ። እሱ ወደ carbon equivalent ተቀይሮ ለዛ ደግሞ ገበያ ማፈላለግ ስራ ነበር የተሰራው ማለት ነው። እንግዲህ ይሄ ቆይቶ ነበረ። ገበያ ማግኘቱ ያው የተወሰነ ጊዜ ወስዶ ነበረ። በዚህ መሀል ያው ህብረተሰቡም ተስፋ የመቁረጥ ነገር ታይቶ ነበረ። ምክንያቱም ገበያው በአጭር ጊዜ ሊገኝ አልቻለም፣ እንደታሰበው እንደታቀደ ሊገኝ አልቻለም። ያ የተወሰነ ጊዜ ወስዶ ነበረ። ይሁን እንጂ በኋላ ላይ እንግዲህ የፋርም አፍሪካ ባደረገው ጥረት፣ በተለይ ሎንዶን የሚገኘው የፋርም አፍሪካ ዋና መስሪያ ቤት ብዙ ጥረት ካደረገ በኋላ ይሄ ሽያጭ ተሳክቶ ብሩ ተገኝቶ፣ በእርግጥ ያው ብሩ በሂደት እየገባ ነው ያለው። አሁን መጀመሪያ ላይ የገባው ብር በእጃችን ገብቷል።
የምስራቅ ባሌ ዞን ዋና አስተዳዳሪ አቶ አደም ቃሲም በበኩላቸው መንግስት ዘላቂ የተፈጥሮ ሀብት ልማትና ጥበቃ እንዲረጋገጥ አዳዲስ ችግኞች በመትከልና በመንከባከብ የተፈጥሮ ደን ሽፋንን ለመጨመር ለተፋሰስ ልማት ስራዎችና ሌሎች የተፈጥሮ ሀብት ፕሮግራሞች ትኩረት ተሰጥቶ እየተሰራ ነው።
Gaaffii uummanni keenya yeroo baay'ee kaasaa turee fi nullee kaasaa turre. Qabeenyi uumamaa godinni qabu bal'aadha.
በዞኑ ከሚገኙ የተፈጥሮ ሀብቶች ማህበረሰቡ በመሰረታዊነት ተጠቃሚ አልነበረም ብለን አመራሩና የአካባቢው ህብረተሰብ በጋራ በመስራታችን የዘመናት ጥያቄው ዛሬ በዚህ መድረክ ምላሽ በማግኘቱ ተደስተናል። ገቢው ህብረተሰቡ ለተፈጥሮ ሀብት የሚያደርገውን እንክብካቤ በቀጣይነት ከማሳደግ ባሻገር አዳዲስ ችግኞችን ለመትከል አቅም ይሆነዋል። በካርቦን ሽያጩ የተገኘው ገቢም የዓለም የአየር ንብረት ሚዛንን ከመጠበቅ በተጓዳኝ ኢኮኖሚያዊ ጥቅምንም ስለሚያሳድግ ትልቅ ስኬት አድርገን እንወስደዋለን።
ደን መንከባከብና መጠበቅ የካርቦን ሽያጭን ለማካሄድ ከማስቻሉ በላይ ፈርጀ ብዙ ጠቀሜታዎች እንዳሉት ያብራሩት ደግሞ በፋርም አፍሪካ የሬድ ፕላስ ኢትዮጵያ የኦሮሚያ ክልል ፕሮጀክት አስተባባሪ ኑራ አማን ናቸው።
ባሌና West አርሲ ላይ ነው implement እያደረግን ያለ ነው። 16 ወረዳ ላይ ነው implement እያደረግን ያለ ነው። ይሄ ገንዘብ ደግሞ source ኡ ከኖርዌይ መንግስት ነው። ኖርዌይ መንግስት ነው ይህንን support ያደረገን። በሁለት phase ነው implement እያደረግን የነበረው። በሁለቱ phase እንግዲህ አሁን ያገኘነው ውጤት ወደ 3.9 ሚሊዮን ዩሮ ተሽጦ ዛሬ ለህዝብ ያቀረብነው ገንዘብ የተገኘው መጀመሪያ implement ካረግነው phase ከ2012 እስከ 2015 implement ካረግነው phase ነው እና የሚቀጥለው ደግሞ አሁን ከ2016 እስከ 2019 verify ተደርጎ በ international consultant ተጠንቶ ወደ 4.8 ሚሊዮን የሚደርስ emission reduction መቀነስ ችለናል። እሱንም ለመሸጥ ድርድር ላይ ነን ያለ ነው እና እንደ አጠቃላይ ውጤት የተገኘው ምንድን ነው? አንድ በመጀመሪያ phase ሊጠፋ ይችላል ወይም ደግሞ deforested ሊሆን ይችላል ከተባለው 62% ኡን መቀነስ ችለናል።
ወደ ውጭ መረጃ እናልፋለን። በኮቪድ ወረርሽኝ ምክንያት የሚካሄድበት ጊዜ የተራዘመው የዱባይ ኤክስፖ 2020 25 ሚሊየን ጎብኚዎችን ሊያስተናግድ እንደሚችል ተገለጸ። በፈረንጆቹ 2020 እስከ ጥቅምት እስከ ሚያዝያ ሊካሄድ የነበረው ኤክስፖ በኮቪድ ወረርሽኝ ምክንያት ለአንድ ዓመት እንዲራዘም መደረጉ ይታወሳል። በተያዘው የፈረንጆቹ ዓመት ከጥቅምት 1 2021 በሚጀመረውና ለ3 ወራት በሚካሄደው ኤክስፖ 190 ሀገራት ለመሳተፍ ተመዝግበዋል። ምንም እንኳን ወረርሽኙ በኤክስፖ ላይ ተጽዕኖ ሊፈጥር የሚችል ቢሆንም 25 ሚሊዮን ጎብኚዎችን ለማስተናገድ መዘጋጀታቸውን አዘጋጆቹ ገልጸዋል። ኤክስፖው ለዱባይ ኢኮኖሚ 33 ቢሊዮን ዶላር እንደሚያስገኝና 300 ሺህ የስራ ዕድል እንደሚፈጥርም ይጠበቃል። 613 የእግር ኳስ ሜዳ ያህል በሚሸፍን ቦታ ላይ የሚካሄደው የዱባይ ኤክስፖ የራሱ የባቡር መሰረተ ልማት ይኖረዋል። ዘገባው የቢቢሲ ነው። ለሰዓቱ ተዘጋጅተው የነበሩት የቢዝነስ ዜናዎች እነዚህ ነበሩ። ጌታቸው ጨርሻለሁ። አመሰግናለሁ።
ብርሃን።